ወዴትም እያመራ እንደሆነ አቅጣጫውን በሚመለከት ምን ማድረግ እንደሚገባን እንደ ትግራይም ሌላው ህዝብም ጋር ከሌሎች የኢትዮጵያ ብሔር ብሔረሰቦችም ጋር ምን መስራት እንደሚገባን ዘርዝረን አይተናል። የተለያዩ ውሳኔዎችም ወስነናል። ዛሬ መግለጽ የፈለግኩት በዋና ጉዳይ ነው። በጣም አንገብጋቢ በሆነ ጉዳይ የኢትዮጵያ ህዝብ፣ የኢትዮጵያ ብሔር ብሔረሰብ እንዲያውቁት እየፈጸመ ያለው ከልዩነት ጋር የተያያዘ አይደለም። የፖለቲካ ልዩነት በራሱ መንገድ ይሄዳል። እንደ ህዝብ ለመብት ለምን ትከራከራለህ ነው። ለምን ምርጫ አካሄድክ ነው። ለምን በገፍ ወጣህ ነው። ለምን በራስህ የራስህን እድል በራስህ የመወሰን እንትን ተጠቀምክ ነው። እኔ የምልህ አምባገነናዊ ውሳኔዎች ተግባራዊ ለምን አላረክም ነው። ስለዚህ ስበው ግን የሁሉ ውርጅብኝ በህዝቡ ላይ ወርዶ እያለ አሁን ደግሞ በጉልበት እንጨፈልቅሃለን የሚልም እንቅስቃሴ እየታየ ነው። ለየት ያለ ሁኔታዎች እየታዩ ናቸው። በአገር ደረጃ በየትም ያለ የመከላከያ ሰራዊት ተጠንቀቅ ተብሏል። በተጠንቀቅ ተዘጋጅ ተብሏል። ሙሉ ሰራዊቱን ተዘጋጅ የሚያሰኝ አለ። ሌላም ማናውቀው ወራሪ አለ። እየሆነ ያለው ከትግራይ ህዝብ ጋር በተያያዘ ያለው ልዩነት በጉልበት ፈተዋለሁ የሚል አቅጣጫ እንደተያዘ ነው የሚያሳየው። እኛ ያልነው ወደ ውይይት እንሄድ ነው። የፖለቲካ አቅጣጫ ይሁን የምርጫ ይሁን አብረን ተነጋግረን እንወስን ነው። ባለው ዘው ብሎ መሄድ አይቻልም ነው። ስለዚህ መፍትሄው ፖለቲካ እስረኞችን ፈትቶ ወደ ውይይት መምጣት ነው። ይሄ ተወርውሮ በወታደር፣ በመሳሪያ፣ በጥይት የፖለቲካ ችግር እፈታለሁ ማለት አይደለም፣ እልቂት ካልሆነ። ይሄ ከሆነ ዘንዳ ለምንድን ነው ያስፈልገው የሁሉ ዝግጅት ነው? አገር በሙሉ በተጠንቀቅ የተለየ ነገር እንደተፈጠረ የውጭ ወራሪ ኃይል በሌለበት የሁሉ ተጠንቀቅ የሚያሳስብ ነው። ማዕከላዊ መንግስትና የኤርትራ መንግስት በጋራ የሚሰማሩበት ነው። በጋራ ያቀዱት ነው። ከትግራይ ህዝብ መንግስት ድርጅት ያለው ልዩነት የውጭ ኃይልን በመጠቀም፣ የውጭ ሰራዊትን በመጠቀም፣ በውጭ ኃይል ተጠቅመህ የራስህንም ተጠቅመህ ማንበርከክ፣ የራስ ኃይልም አያስፈልግም ነበር የፖለቲካ ልዩነት ስለሆነ የውጭ ኃይል ስለምን አስፈለገ? ስለዚህ ትልቅ ክህደት ተፈጽሟል፣ እየተፈጸመ ነው የሚል ነገር ነው ያለን። ይህ በመሳፍንት ጊዜ በተለያየ መልኩ አይታወቅም፣ አዲስ ክስተት። ስለዚህ በጣም አሳሳቢ የሆነ ሁኔታ እየተፈጠረ ነው። እኛ የምንፈልገው ሰላም ነው። እስካሁንም በሰላም ነው ይታወቃል። የ2 ዓመት ምን ያህል በደል በትግራይ ህዝብ እየተፈጸመ እንደመጣ፣ ግን እኛ በሰላም ይለቅ ከነ ልዩነቶቻችን። አዲስ አሁን የተፈጠረ ልዩነት የለም። ምርጫ ማካሄዷ ብቻ ናት። ካልሆነ የቆየ ነው። ሄዶ ሄዶ በምርጫ ነው ሁሉንም መፍታት የምትችለው። አስተሳሰቦች ግን ምንም ችግር የላቸው። አሁን እኛ ምንም ችግር የለውም ባይ ነን። ብልጽግና እንደ ፓርቲ መቀጠል ይችላል። ማን ፈቃጅ ከልካይ ያለው? እስከተደራጀ ድረስ መቀጠል ይችላል። ሌላውም ኃይል ስልጣን የሚያዘው ግን በህዝብ ነው። ፖሊሲ ስትራቴጂ መያዝ ይችላል። ህዝቡ እስከደገፈው ድረስ የራሱ መንገድ ነው። ህዝቡ ካልተቀበለው ሌላ ነው። ስለዚህ የልዩነት የሚፈታበት አግባብ አለው። በዛ ነው እኛ የምናምነው። እንደዛም ስለሆነ ነው የቀጠልነው። ትግራይ ያው 2 ዓመት አካባቢ ብዙ ግርግሮች እንዳሉባት ይች ክልል ማነህ የማይባልበት፣ ከየት መጣህ የማይባልበት፣ ዞር ዞር እያለ የማይሄድበት፣ የፈለገው ቋንቋ እየተናገረ የሚሄድበት ክልል ይሄ ነው። ፌዴራሊዝም እሱ ነው አስተሳሰቡ። ማንም ዜጋ የትም ቦታ ሄደው እንዲንቀሳቀስ መስራት እንዲችል። ስለዚህ ለምን እኛ ሰላሙን ስለምንፈልገው አብሮነቱ የኛ አጀንዳ መልካም አስተዳደር ማስፈን ነው።
የኛ አጀንዳ ተቋሞች፣ ቀጣይ የሆኑ ተቋሞች መፍጠር ነው። ለውጥ ማምጣት ነው። ልማት፣ እድገት ማምጣት ነው የኛ አጀንዳ። የኛ አጀንዳ ውጊያ አይደለም፣ ሊሆንም አይችልም። በዚህ መልኩ ነው እስካሁን እየሰራን የመጣ ነው። የለም የእናንተ ሰላም ስለዚህ በጉልበት እናፈርሳችኋለን የሚለው አስተሳሰብ ተቀባይነት ሊኖረው አይችልም። ተቀባይነት ሊኖረው አይችልም ብቻ ሳይሆን እኛም እንገጥማለን። ህዝባችንን ይዘን እንገጥማለን። ትግራይ ህዝብ ለመብቱ ስለቆመ ብቻ ያ ሁሉ በደል እንዳይበቃው እንደገና በጉልበት መሆን ያለበት የሚለው ነገር ተቀባይነት የለውም። የማንፈልገው ውጊያ ነው። ተገደን ግን ልንገባ እንችላለን። ተገደን ልንገባ እንችላለን። መብታችንን መርገጥ የሚፈልጉ ኃይሎች ካሉ ህዝባችንን ለመቀጥቀጥ፣ ለመበደል፣ ለማንበርከክ ይሄ የልዩ ኃይል የሚሊሻ ጉዳይ አይደለም። ሁሉም አቅማችን አነሳስተን እንገጥማለን። የህዝብ ውጊያ ነው የሚሆነው። በህዝብ መብት ላይ የመጣ ህዝብን ለማንበርከክ ተገዛ፣ ሰጥ ለጥ ብለህ ተገዛ ብሎ የሚመጣ ስለሆነ ሁሉም አቅማችን ነው የምንጠቀመው። አሁንም ትግራይ ህዝብን ለማንበርከክ የሚመጣ ኃይል ውጊያ ስለሆነ በእኛ በኩል ጉልበተኛ ነው እየመጣ ላንበርክካችሁ፣ ልግዛችሁ፣ ድምጻችሁና አጠፋዋለሁ እያለ የሚመጣውን ኃይል ድምጻችን ሊጠፋ አይችልም። በምንም አይነት የፈለገው ኃይል የፈለገው መሳሪያ ቢይዝም ሊያሸንፈን አይችልም። የፈለገው አሸናፊ ነው። የእኛ ግን ጠንካራ ነው። እየመከተ መጥቷል ስንት ነገር። አሁን ደግሞ ወደኋላ አንልም። ደጋግመን የምንለው ግን አያስፈልግም ነው። አያስፈልግም። እኛ የምንፈልገው ሰላም ነው። ልዩነትም በጠረጴዛ ዙሪያ ነው። ሁሉም ፓርቲዎች ያሉበት ነው። ሁሉም ነው እየተቀጠቀጠ ያለው። ሁሉም በቅማንቱም በተለያየ አካባቢ ሰላም ያው ደፍርሷል፣ ቆይቷል። ከደፈረሰ መፈናቀሉ በሚሊዮኖች ነው። ሞት በሺዎች ነው። እስራቱ እንደዛ ነው። እንግልቱ ስፍር ቁጥር የለውም። ተደምሮ በሰላም መታገል እያየን ነው። ለትግራይ ትግራይ ነክ ከሆነ በቃ ትግራይ ነክ ብቻ ይሁን ፈረንጅም ይሁን ምናምን ጎትቶ ማውረድ ነው ከአይሮፕላን። ስለዚህ መቆም ነው ያለበት። ህዝቡ በጣም እየተንገላታ ነው፣ ጉዳት እየደረሰበት ነው። መቆም አለበት። ወንጀለኞች መጠየቅ አለባቸው ነው። ይቁም ብቻ ሳይሆን ወንጀለኞች ይሁን ምንድን ነው የሁሉ ጭፍጨፋ? በየተራ ሁሉም ግድያ በግድያ ነው። ምን አደረገ የህዝብ? በሌላ ማሳበብ ደግሞ መቅረት አለበት። ፖለቲካው ነው ችግሩ፣ ሁሉም ላይ ያለው ፖለቲካ ከትግራይ ብቻ አይደለም። ሰላም መሆኑ የራሱ መንግስት መኖር ካልሆነ በስተቀር ሁሉም ጋር ያለው የፖለቲካ ችግር ነው። ምን ተአምር ተፈጠረ በዚህ 2 ዓመት? አሁን ተጨማሪ እያየን ያለ ነው ከግርግር ጋር በተያያዘ የኤርትራ መንግስት ያለው ጣልቃ ገብነት ነው። የኤርትራ መንግስት የኢትዮጵያ ጉዳይ የእኔ ጉዳይ ነው ብሏል ፕሬዚዳንት ኢሳያስ በግላጭ። ተው ተው አልተባለም። አቁም፣ የራስህን ስራ፣ ጣልቃ ገብነት ነው አልተባለም። በግላጭ ዶክተር አብይን ይደግፋል። የራሱ ዜጋ የራሱ ወገን በሌላ ውጭ ኃይል ሲራከስ ሲዋረድ ደስ ይለዋል። ተቃውሞ አያውቅም። አንድ ቀን ተደጋጋሚ ነው ይሄ አባባል። ተው በትግራይ ላይ አታነጣጠር አልተባለም። ትግራይም ኢትዮጵያዊ ነው፣ ኢትዮጵያን ነው እየነካ ያለው አልተባለም። እንደፈለገ እኛም እዚህ እያወኩን ስለሆነ በሰላም እንደፈለግነው መግዛት ስላልቻል ይቀጥቅጥልን እሱም አቅም ካለው። ስለዚህ ተባብሮ እየተሰራ ነው፣ ቆይቷል። የሁለቱም አገሮች ሰራዊት ምሽግ ላይ ያለ ሁለቱም መሪዎች ምን ከምሽግ ቢያወጡት ከምሽግ እንዲወጣ የሚያስችለውም ስምምነት ለምን አይደረግም? ተጀመረ፣ ተዘጋ። ሁሌ ግን እነሱ በጣም ቅርብ ጓደኛሞች ናቸው። እንደዚህ አይነት ግንኙነት ካለ ያው ችግር መፍትሄ ለመፍታት መጠቀም ነው ያለብን። የተሻለ እንቅስቃሴ፣ የተዘጋው መንገድም እንዲከፈት፣ የልማት እንቅስቃሴ፣ የንግድ እንቅስቃሴ፣ የኢንቨስትመንት፣ ሌሎችም ትብብሮች ማድረግ ይቻል ነበር። እንደተዘጋ ነው። ሁለቱ መሪዎች ግን ያላቸው ግንኙነት ይታወቃል። ለምን? ምን አይነት ተቃርኖ ነው? እስከዚህ ድረስ ብቻ ነው። ይሄ እንደ አንድ ካርታ መጫወቻ ነው እየተጠቀሙበት ያለው የትግራይ ህዝብን ለመቀጥቀጥ። እሱም ፌዴራል መንግስት እኮ ደግፎኛል፣ ትግራይ የከለከለኝ። በእኛም አይ ትግራይ ደስተኞች አይደሉም። ድሮ የራሳቸው ሚኒስትር ይስራው፣ መከላከያ ሚኒስትር የሚሰራው መከላከያ የሚሰራው፣ በሽማግሌዎች የሚሰራው በሽማግሌዎች፣ በምሁራን ተቋማዊ ይሁን፣ ግልጽ ይሁን። የሁለቱ ምስጢር መሆን የለበትም። የመንግስት መሪዎች ናቸው፣ ግልጽ ይሁን፣ ተቋማዊ ይሁን። መፈታት ይችል ነበር ነው የምለው። መፈታት ይችል ነበር። እኛ ምክንያት በጋራም ወስነናል እንደ ኢህአዴግ የሚፈታ ብለን። ታዲያ የት አለ? ትቆይ ናት ይቺ አጀንዳ። እነዚህ ካልተቀጠቀጡ እዛው ይቆይ። ስለዚህ ሁላችን እንደተከታተል ነው። ያው ሰራዊቱ ምሽግ ላይ ያለ ኢትዮጵያ አየር ኃይል በዶክተር አብይም ጉብኝት ተደርጓል። እንዳልነው ነው። እስከዚህ ድረስ ከሆነ መቀራረቡ ለምንድን ነው የማይፈታው ነው? ማን ነው ያወቀው? እስቲ በአደባባይ ከፈት እንትኑ መድረኩ በአደባባይ ለምን ይዘጋል? ስለዚህ ህዝቡም ሰራዊቱም ማወቅ አለበት እንዳልተፈለገ ይሄ ነገር እንዲቀጥል ይፈለጋል። ይሄ ጉዳይ ትግራይ ካልተወቀጠ፣ ትግራይ ካልተዳከመ የራስን ዜጋ የውጭን ኃይልን ተጠቅሞ ለመምታት ተፈልጎ የቆየ ነው። አሁን ደግሞ ለወታደራዊ ዝግጅትም እየተጠቀሙበት ነው። መከላከያ ሚኒስቴር መግለጫ ወጣሁ አለ። በነጋታው የኤርትራ መንግስት መግለጫ ወጣ። ያው ሁላችን እንደምናውቀው መከላከያ ወጣ፣ ኤርትራ ተከትሎ መግለጫ ወጣ። ያው ሁሉም በትግራይ ላይ ያነጣጠረ ስለሆነ በሰራዊቶች ውስጥም የሚወርዱ መመሪያዎች አሉ። ያው በግልጽ የማይታይ ለህዝቡ፣ እኛ ግን የምናውቃቸው ተዘጋጅ፣ በዚህም ተዘጋጅ ነው፣ በኤርትራም ተዘጋጅ ነው። መምታት ትግራይን ታቅዶ እየተሰራ ነው ያለው። ይሄ ጠቅላላ አገርን የሚያጠፋ ነው፣ ትግራይን አይደለም። ጠቅላላ አገርን የሚያፈርስ የትግራይ ተደርጎ ሊወሰድ በፍጹም አይችልም። እኛ እንደሆን እንገጥማለን፣ ዓላማ አለን፣ ለዓላማችን መስዋዕት እንከፍላለን። የፈለገ ይሁን እኮ ማንም በረከተም አድዋ እዚህ ነው ያለው። ሌላ ታሪክም ሰርተናል ከደርግ። የፈለገ ኃይል ቢመጣ ትግራይ መቀበሪያ ናት የአድሃሪ ኃይል። አድሃሪ ኃይል ሊፈንጫችን በምንም አይነት። አሸናፊ ሁሌ መሳሪያ አይደለም። ሌላው ግን የራሱ ድርሻ ይጫወት ነው የምንለው። የትግራይ ብቻ ስላልሆነ የሀገርም ነው። ሰራዊቱም እንደዛ ከውጭ ኃይል ጋር ተሳስሮ የራሱን ዜጋ የሚመታ ሰራዊት ሊኖር አይችልም። እንዴት አይነት ተገላቢጦሽ ይሆናል? ሰራዊት ለህገ መንግስት፣ ለህዝብ የቆመ ነው። ሀገሩን ከጥቃት የምንጠብቀው ዋናው ልዩነት በፖለቲካ ጠረጴዛ ውይይት ብቻ ነው የሚፈታ። ሁሉም የመከላከያ ሰራዊት አመራርም አባላት ማወቅ ያለበት ይሄ ነው። ከትግራይ ህዝብ ያለው ጉዳይ፣ ከትግራይ መንግስት ያለው ጉዳይ፣ ከትግራይ ከህወሓትም ጋር ያለው፣ ከሌሎችም የሚፈታው በጠረጴዛ ነው። ግን እኛ የምንለው ልዩነት ከትግራይ ብቻ አይደለም። ከኦሮሞውም፣ ከአማራውም፣ ከደቡብም፣ ከአፋሩም፣ ከጋምቤላውም፣ ከቅማንቱም፣ ከሁሉም፣ ከሶማሌውም፣ ከሁሉም ብሔር ብሔረሰብ ነው።
ስለዚህ አሁንም እኛ የምንለው ፈትቶ በየከርቸሌው ያለው፣ በየእስር ቤቱ የገባው፣ ከውጭም ውስጥም ያሉ ደጋግመው የሚታሰሩ ሰዎች አሉ። ይፈቱና ቁጭ እንበል፣ ውይይት እናካሄድ። የትግራይ አይደለም፣ አንድ ልዩነት ነው ከትግራይ አጠቃላይ ነው። እንደ ሀገር ነው ችግር ያለው። ትግራይ መንግስት ስላለው ብቻ ተሳስሮ ከህዝቡ ጋር ይሰራል። ልዩነታችን ይሄ ነው እንጂ እንደ ሌላው ፓርቲ ነን ማለት ነው በፓርቲ ሲታይ። ስለዚህ የሰራዊቱን ማወቅ ያለበት የችግር በፖለቲካ እንጂ በወታደራዊ ኃይል በፍጹም ሊፈታ አይችልም። ይሄ ወታደራዊ የሚታዩ ዝግጅቶች ለምን በተጠንቀቅ የትግራይ ህዝብ ህገ መንግስትን ያከበረው፣ ኮሮናም እየተከላከለ ምርጫ አካሂዶ ሁላችሁም ያያችሁት ነው። ከዛ በኋላ የተፈጠረ ነገር የለም። በሰላም ነው ያለቀው። ታሪካዊ ምርጫ ነው። በዓለምም የታየ ነው። በሀገር ብቻ አይደለም። ራሱን አስተዳዳሪዎች በራሱ መምረጡ እንዴት ብሎ ነው ጥፋት የሆነው? የራሱን አስተዳዳሪዎች ይቅርና ኮሮናን በመከላከል በኤርትራ ጦርነት ጊዜም ምርጫ አካሂደናል እንደ ሀገር። ኮሮና ከውጊያ በላይ አይደለም። በጦርነት ጊዜ ቁርጠኝነቱ ቢኖር እኛ የፈቀድንላቸው መሪዎች፣ በእኛ ትዕዛዝ የተፈቀደላቸው መሪዎች ለምን አላስተዳደሩም ነው እንጂ ከምርጫ በፊትም ደብረጽዮን ነበርኩ አመራር፣ አሁንም ከምርጫ በኋላ ይኸው ነው። ከምርጫ በፊት ህወሓት ነው፣ አሁንም ህወሓት ነው። ምን ልዩነት አለ? አዲስ አመራር፣ አዲስ ፖለቲካ ድርጅት በጣም ያው ህዝቡ የመረጠው ነው። ስለዚህ አዲስ የተፈጠረ ተአምር በትግራይ ምንም የለም። ህዝቡ ለምን መብቱ ተጠቀመ? በቃ ህዝቡማ መከበር አለበት። ህዝብን ተሳስቷል ብንልም ማለት ነው። ተሳስቷል ብንልም መከበር አለበት። ገና አልተሳሳተም። አስፈራርቶ ሊሆን አይችልም። የውስጥ ፍላጎት እንዳለው የትግራይ ህዝብ አሳይቷል። እየተተኮሰበትም ነው የወጣው። አይ ተኩሳችሁ እኔን አታስቀሩኝም ከምርጫ፣ ምርጫ እናካሂዳለሁ። ከጫፍ ጫፍ አንድ ድምፅ ነው የታየ። ታሪካዊ የምንለውም ለዚህ ነው። ይሄ ብቻ መስመር እያደረገ ዝም ብለህ ራቅልኝ ብቻም አይደለም። ሰልፍ ላይ ስርዓት ያለው ምልክት እያደረገ መሬት ላይ እስከዚህ ድረስ ተጠንቅቆ የሰራ ህዝብ አብነት ነው መሆን ያለበት። እንዳልኩት መመስገን ነው የሚገባው። አሁን በግልባጩ ግን ቀጥቅጠው ነው። ሰሜን እዝ በርከት ያለው ትግራይ ውስጥ ነው ያለው። ብዙ ሰራዊት ነው ያለው። የሀገሩ ዳር ድንበርን እየጠበቀ ነው ያለው። ምሽግ ላይ ነው ያለው። ህገ መንግስትን አክብሮ ተልእኮውን እየፈጸመ ያለ፣ የትግራይ ህዝብ ሲቸገርም ችግሩን ለማቃለል በጣም መንጋ ሲመጣ አብሮ እንደ አርሶ አደሩ እየዘመተ፣ ኮሮናም እንደዚሁ ለመከላከልም የራሱን አስተዋጽኦ እያደረገ፣ የተለያዩ ማህበራዊ ችግሮች የምንላቸውን ለማቃለል የህዝቡ አካል ሆኖ፣ ድሮም የህዝቡ አካል ነው፣ በተግባር ደግሞ ህዝባዊ ሆኖ ከህዝቡ ጋር እየሰራ ነው። የሰራዊት እኛ የምናየው በትውልዱ አይደለም፣ በተልእኮው ነው። ከየት መጣ ኃይል የለም፣ ትግራይ አካላችን ነው፣ እናከብረዋለን። የውጭ ጠላት ለመመከት ብዙ መስዋዕትነት ከፍለዋል። የትግራይ ህዝብም አብሮ መስዋዕትነት ከፍለዋል። ከአሁን በኋላ ከኤርትራ በኩል የሚመጣውንም የሰራዊት ብቻ ሳይሆን ህዝቡም ከሱ ጋር ነው። አብረን ተሰልፈን ነው የምንገጥመው። አብረን ተሰልፈን መስዋዕት እንከፍል መጨመር ከፈለገ የሚለው ግን እንደ ጥያቄ ማየት አለብን። አዲስ ኃይል ስላለን ይሄ ስለማይበቃ ነው። ይሄ ጥያቄ መመለስ አለበት። ቅድም እንዳነሳሁት የፖለቲካ ልዩነት በፖለቲካ ነው የሚፈታው ነው ማለት ያለበት ሰራዊትን በአጠቃላይ። ትግራይ ያለው ያውቀዋል በዝርዝር ሁኔታው። ስለዚህ የማያስፈልግ ውጊያ እንዳንገባ ይበቃል፣ ቆም ብለን እናስብ መባል አለበት።
ሰራዊቱ አመራርም ወታደሩም ለምን ምንድን ነው እየተፈጠረ ያለው? ቆም ብለን እንየው፣ እንፈትሸው። እያየን ያለው የፖለቲካ ችግር ነው። በፖለቲካ ደግሞ መፍትሄ አምጡ መሪዎች፣ ክልል ላይ ያለው፣ ፌዴራል ላይ ያለው መፍትሄ አምጣ ነው መባል ያለው። ህገ መንግስት ለሚያከብር ህዝብ ሄዶ መበጥበጥ አይደለም። ተልእኮም ህገ መንግስት መጠበቅ ነው። ህገ መንግስት ተጠብቆ ነው ያለው በትግራይ። ሰራዊቱም ይሄንን እያየን ያለው በተግባር። ስለዚህ ይሄ ጉዳይ በጽሞና ወደ ግጭት እንዳንገባ ጥንቃቄ ያስፈልገናል። ምንም ግጭት አያስፈልግም፣ ምንም። ስለዚህ ሰራዊቱ ታሪክ ነው መስራት ያለበት። ወደ ሌላ የጎደፈ ታሪክ ውስጥ መግባት የለበትም። እኛ ለሁሉም እያሳወቅን ነው፣ ለዓለም መንግስታት፣ ለሁሉም የችግር ሄዶ ሄደው አህጉራዊ ነው፣ ዓለማዊ ነው። ስለዚህ እናንተም ይመለከታችኋል። ስለዚህ የራሳችሁን ድርሻ ተጫወቱ። ወሳኞች እኛ ነን፣ ሀገር ውስጥ ያለነው ሁሉ ህዝቦች፣ ብሔር ብሔረሰቦች ነን። ማራመድ ብቻ ሳይሆን በዲፕሎማሲው መስክም እንዲያውቁ ውጊያ አያስፈልግም እያልን ወደ ውጊያ ከተገባ ግን ሙሉ ኃላፊነት የሚወስዱት አሁንም የሁለቱ መንግስታት መሪዎች ናቸው። በቅንጅት የሚሰራ ነው። ኢትዮጵያ ህዝብ ማወቅ አለበት። ይሄኛው ትግራይን ለመቀጥቀጥ ከውጭ ኃይል ተባብሮ የሚሰራ መንግስት፣ ትግራይ ግን እኛ ተዘጋጅተናል። አይ በዱላ ነው የምቀጠቅጣቸው፣ ማንበርከክ እችላለሁ ብሎ የሚመጣ ካለ እኛ እንገጥማለን። እንደ ህዝብ፣ የሚሊሻ የልዩ ኃይል አይደለም፣ የህዝብ ውጊያ ነው። ይህን አውቆ ነው መምጣት ያለበት ማንኛውም ኃይል። የፈለገ መሳሪያ የፈለገ እንትን ቢኖረው ሊያሸንፈን አይችልም። ለዓላማችን ነው የቆምነው። ይህንን ደፍራለሁ ያለ እኛ መስዋዕት እንከፍላለን ለዓላማችን ብለን፣ ማሸነፋችን ደግሞ አይቀርም። ይሄ የታወቀ ነው። ድሮም የታወቀ ነው። አሁንም የታወቀ ነው። የፈለግነው መስዋዕት ከፍለን፣ የፈለገው መስዋዕት የሚጠይቀው ችግር ተቋቁመን ከየትም አቅጣጫ የሚመጣው ገጥመን ማሸነፍ እንችላለን። 10 ጊዜ እያልን ያለው አያስፈልግም። የአምባገነን ስራ ብቻ ነው ይሄ ውጊያ። የሀገሪቱ ቀጣይ እድገት የሚፈልግ ዲሞክራሲያዊ ነኝ የሚል ይሄ ሊያደርገው አይችልም። ሀገሪቷ ትበተን የሚል ኃይል ብቻ ነው። ወደዚህ ከገባን መበተኑ አይቀርም። ወደ ውጊያ ከገባን አይቀርም። ስለዚህ የከፋ ጉዳት እንዳይደርስ እኛም በበኩላችን ጥረት እናደርጋለን። ጥረትም እያደረግን ነው። ይሄ ጥረት አሁን የማደርገውም የእሱ አካል ነው። አደጋ እየመጣ ነው። ፊት ለፊታችን አለ፣ የቅርብ ፊት ለፊታችን አለ። ይሄ ነገር እንዲቀር ሁላችንም ጥረት እናድርግ። ከገባንበት ግን